ሰላም ሰላም ምርጦች፣ እንዴት ናችሁ? ዛሬም እንደተለመደው እናንተን ዘና ፈታ ለማድረግ የተለያዩ ቪዲዮዎችን ይዘን መጥተናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
ቪዲዮን እንደምትወዱት እርግጠኛ ስለሆንን like button ኗን በመጫን እንግዲህ አብሮነታችሁን አሳዩን። ወደ ቪዲዮ።
ሬንጅ ሮቨር ከሌለ፣ ፌራሪ ከሌለ፣ አንዱ ምንድን ነበር? ባለፈው ከሌለ አትልከፍ።
አትልከፈኝ ባይ ሲለያል።
እንዴ፣ የሁሉ ነገር ኖሮት የሚላከፋል እንዴ? የሚላከፈው እኮ ሰፈር ውስጥ መደረብ ብሎ ድንጋይ ላይ ተቀምጦ ምናምን።
ድድ የሚያሰጣ ሰው።
ፌራሪ ያለው ሰው ማማዬ እንዴት ነው ሊለክፍሽ የሚችለው?
ትልቁ ስጋቴ ምንድን ነው? አሁን ይሄ የ drill generation ነገ አድጎ ስራ ይይዛል አይደለም? ሀገር ይረከባል። ለምሳሌ ዶክተር ይሆናል። አስብ፣ በዚህ drill ጦዞ በዚህ እድሜው ዶክተር ሆኖ አንተ ታመህ ስትገባ እንዲህ ብሎ ነው የሚጠብቅ ገና። አንተ በእግዚአብሔር እጅ ተይዘሃል እኮ ነው። ማነህ እዚህ ጋር መረምርሃለሁ፣ ተረጋጋ እስቲ። ሄይ ማን ጋ ሰውነትህ እንደ ጋጋ እወጋሃለሁ መርፌ በቃ ምናምን። ያገኙትን አግበስብሰው በልተው ያቃስታሉ። እኔ ጋር መጥተው ሌላ ህመም ነው የሚለቀቅብህ። ከዛ መድኃኒት ይጽፍልሃል። መቼም ተፈርዶብን መድኃኒት ተጽፎልህ ይሰጡሃል ምናምን። ወስደህ ፋርማሲ ስትገባ እዛም ፋርማሲስቷ ሴት ልትሆን ትችላለች። እሷም የዚህ teenager ኦች አባል ናት። አይታው ምንህን ነው ያመመ ማኒጋ? በቀን ሶስቴ ዋጠው ማኒጋ? አንድ ጊዜ ትንሽ ተረጋጋ። እንደ ሽሮፕ ነው የታዘዘ እኮ 5 ሚሊ ሊትር አድርገው ማኒጋ። ከዚህ ትውልድ ጋር መግባባት ያስቸግራል።
ከባድ ነው። ይሄ ትውልድ ዘፈናቸው የሌለ ለየት ወጣ ወጣ ያለ ዘፈን ነው ይዘው።
ማን ጋር
እሺ።
የገጠር መልሶ ማልማት ፕሮጀክት በሆነው በአንዱ አስፋልት በገንዳ ጭልጦ 6.9 ቢሊዮን ብር ባወጣ አስፋልት ላይ ተመርቆ እነሆ ዛሬ ተገኝተናል።
እንዴ ምንድን ነው? የት አባ ነው የምትገኘው? ያው እስቲ መንገዱ እኔ ያባል ያ ጀልባ አስመጡልንና በጀልባና ወይ ደግሞ ዋኝቶ መሄድ እኮ ይቀራል። የምን
እነዚህ ውጣ ከዚህ ግማታ
ላይ ሁሌ ከግማሽ ሚሊዮን ብር በላይ የፈጀው ፕሮጀክት
የሚባለውና የሚቀረጸው የማይገናኝ።
Real life እና ከካሜራ በስተጀርባ።
የምሬ ከባድ ነው። እስኪ next ቪዲዮ።
ሰቆቃው እባላለሁ። የላዳ ሹፌር ነኝ። ሰሞኑን ባደረስኩት የመኪና አደጋ ሸቤ ውስጥ እገኛለሁ። ሰው የገጩት ጀለሶቼ በ1ና በ2 ዓመት ሲለቀቁ እኔ እድሜ ልክ ሊፈረድብኝ እንደሆነ ሰማሁ። ምክንያቱም እኔ የገጨሁት ዘንባባ ነው። ከዛም ብሶ የሚቆጨኝና የሚያንገበግበኝ ላዳዋን ሽጬ ደህና ጥብስ እንኳን ሳልበላባት እሷንም ወስዷት ሌላ 300 ሺህ ብር አምጣ እያሉ ነው። እስኪ ይሁን፣ ነገ በሚኖረኝ ችሎት ሁሉ ነገር ግልጽ ይሆናል።
መዝገቡ ተከፍቷል። እንግዲህ ተከሳሽ ባሳዩት ከፍተኛ የሆነ ትዕቢት፣ ከእጽዋቶች ጋር አላስፈላጊ ግብግብ ውስጥ መግባት፣ ዘንባባዎችን የፊጥኝ የመግጨት፣ በእነዚህ ሁሉ ወንጀል ተጠርጥረው ፍርድ ቤት ቀርበዋል። በመጨረሻም የተከሳሽ ጠበቃ የሚሉት ነገር ካለ ይበሉና ወደ ውሳኔው እንገባለን። አመሰግናለሁ ክብር ፍርድ ቤት። እንግዲህ ደንበኛዬ ይህን ድርጊት የፈጸመው ሆን ብሎ ሳይሆን ባጋጠመው የፍሬን መበጠስ አደጋ ከሰው ጋር አጋጭቼ አቆማለሁ ብሎ ቢሞክርም በአቅራቢያ ያሉ ሰዎች ሽል ሽል በማለታቸው ዘንባባ ሊገጭ ይችላል። ስለዚህ የደንበኛዬን ጥረትና ትጋት አይተው ያለችውን አንጡራ ሀብቱን ላዳዋን ወስደው በነፃ እንዲለቁልን ስንል በአክብሮት እንጠይቃለን። በልበል በልበል አታሽቋልጥ። በዚህ አናት አባክን እንዳለል ላዳ ይላል። ላዳ ጣራዋን ቀደህ ቀይ አፈር ሙላና እንደውም በር ላይ ዘንባባ ይተከልበታል እ ወይ መስኮቷን ግጥም አድርገህ ዘግተህ በሶ መታባት።
በላዷ።
በላዳ ልትደራደረኝ ነው የመጣኸው? ስለዚህ ፍርድ ቤቱ ተከሳሽ ባደረሱት አስነዋሪ ድርጊት የሞት ፍርድ እንዲፈረድ ፍርድ ቤቱ አጽድቋል።
ይገደል
ይገደል ይገደል።
ወይ ዘንባባ።
እንግዲህ ከባድ ነው። እቺ የዘንባባ ነገር በጣም ተጋናለች። ወገን ምንድን ነው?
እንዴ ዘጋው? ባለፈው ገብቶ ዘጋው። እንግዲህ ያው በሚታወቀው በጣም prank ኦች በዝቷል እና ፓንት ሳታደርጉ እንዳትወጡ።
Risk ያለው prank ነው።
እሺ፣ የሰው ትርፍ አለው ትላለች እህታችን።
ታክሲ ተሳፍረሽ ታውቂያለሽ? ታክሲ ውስጥ ሁለት ሁለት ሰው ነው መቀመጫ አብዛኛው ታክሲ ያለው ከመጨረሻ ወንበር ውጪ ጋቢናን ጨምሮ ሶስት ሶስት ሰው ይጭኑልሻል ባለ ታክሲዎቹ። ለምን?
ሶስት ሶስት ሰው ይጫናል።
ለራሳቸው ይሄ ብዙ ሰው ስግብግብ ሆኖ ምናምን ይላል አይደለም። ሰልፍ ላይ ብዙ ሰው ስለሚኖር ለምን ጠበብ ጠበብ እያደረግን አስቀምጠን ቦታው ላይ አናደርስም ከሚል ሀሳብ መንገድ ላይ ትራፊኮች ያስቆሟቸውና ትርፍ ነው የጫንከው ይላል።
ትርፍ የሚጭኑበት ምክንያት
ሁለት ሰው፣ እኔ በጣም እረበሻለሁ ይሄን ነገር ሳስብ። ሁለት ሰው መቀመጫ ላይ ሶስት ሰው ጭኖ ሶስተኛዋ ሰው እኔ በሆንስ ብዬ አስባለሁ ብዙ ጊዜ። ሶስተኛ ትርፍ ነው የጫንከው እና ትቀጣለህ። የሰው ትርፍ አለ? የሰው ልጅ ትርፍ ይባላል? ፈጣሪ እኮ ሁላችንም በአንድ አምሳል ነው የፈጠረን።
የሰው ትርፍ አለው።
ገብቶሻል? ብድግ ብሎ መጥቶ አስቆሟቸው እንዲህ እንዲህ ብሎ ትርፍ ሰው ነህ፣ ትርፍ ሰው ነው የጫንከው። እኔ አሁን አንድ ቀን
እውነት ነው።
የሰው ትርፍ የለም።
የሚያውቀው ነገር አለ ስላንቺ ገብቶሻል። እዛ ጋር ብድግ ብሎ ትርፍ ሰው ነች ሲልሽ background ሽን ያውቃል።
ስላንተ
ስልሽ ያውቅሻል ወይ ነው ንቀት ካልሆነ።
ንቀት ካልሆነ በጣም Disrespect ነው የሚያደርጉን።
ይሄ በጣም ከባድ ነው።
ትርፍ ይባላል ወይ የሰው
የሰው ልጅ ሌላ አይደለም እኮ አላውቅም ስለ እንስሳ ምናምን ንግባ ካልሽ እንገባለን።
ንቀት ካልሆነ እንዴት የሰው ትርፍ አለው?
እዚሁ የሰው ልጅ ላይ እናቁም ካልሽ ግን
እውነት ነው እህቴ።
እና ቤተሰብ እንኳን አሁን አንዳንዴ 12 ልጅ ምናምን ይኖራል ቤት ውስጥ።
ትርፍ ይባላል።
12ኛው ትርፍ ነው ይባላል?
አይባልም። 13 13 ትርፍ ይባላል እሱ አይባልም።
እሺ፣ 13 ይሁን።
ገባሽ? ቤተሰብ የሚያውቅሽ ሰው፣ እኔ በዙሪያ ያለ ሰው ንቆኝ አያውቅም። እንደ ታክሲ ረዳ ማንም ንቆኝ አያውቅም።
ሁሌ በትርፍ ነው የምትሄጂው ማለት ነው።
እንጂ በጣም ምን ነው ያላታ።
ሰማት።
ይሄ እንግዲህ በጣም ከባድ ነው። እሺ።
ማን እኔ አንበሳ ግቢ ሂጄ አንበሳውን እንደጋለብኩ ታውቃለህ?
አንበሳ ጋልቧል።
አንተ እሱ ይገርምሃል እንዴ? እኔ ጂም ቤት ገብቼ ክብደቶቹን ሳነሳቸው እንዳለ አይቀሉኝም። አረ ይሄ ነገርማ አያዋጣም ብዬ ክብደት ቤቱን ከነሰዎቹ አነሳሁት። አንተ እሱ ይገርምሃል እንዴ? እኔ ሲኖ እየነዳው መንገድ ላይ ቀጥ አይልብኝም። አረ ለዚችማ መካኒክ አልጠራም ብዬ ተሸክሜው ጅቡቲ ድረስ ሂጃለሁ። አንተ እሱ ይገርምሃል እንዴ? እኔ በመርከብ እየሄድኩ መንገድ ላይ ትራፊክ አያስቆመኝም። አረ ለትራፊክማ እጅ አልሰጥም ብዬ እየዋኘው ጣሊያን ድረስ ሂጃለሁ። እስቲ እናንተም አይነ ወጣው ውሸቶች።
አይነ ወጣ።
ይሄ አይነ ወጣ ብቻ ራሱ አይደለም። ከአይን ማውጣት ራሱ የሆነ level ከፍ ብሏል።
ጅቡቲ ድረስ
አስበዋል ግን ምን ያህል የሚያስጠላ feeling እንዳለው።
እንዴ በጣም።
ብዙ ሰዎች ያዩና አንቺ ዝምተኛ ነሽ እንዴ እ?
ዝምተኛ ልጅ
ዝምተኛ ነሽ ይሉኛል። No, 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 አይደለሁም። እያነበብኳችሁ ነው፣ እያነበብኳችሁ። Just give me a minute.
ዝም ብላ ነው የምታነበው ማለት ነው። በዝምታ ውስጥ ሆና ነው የምታነበው። ይመቻት ይመቻት።
ለሰዓታት ታክሲ
ወይኔ ወይኔ።
Very quick, very effective.
ይሄ ከባድ ነው።
ስማ አንተ ሁለት የእባብ ልጅ ስማ፣ የማሞ ልጅ ሊሊሾ ከካናዳ ድጋሚ መታለች። ሊሊሾ መጣች እንዴ አባይ? ባል ፍለጋ መታለች። አሁን እዚህ ቤት እየመጣች ነው። እኔ አበስላታለሁ። ከሁለት አንድ መርጣ ትወስዳለች። እ? እዛ ትገባለህ እንዳትወጣ please፣ በእናትህ እንደባለፈው እንዳታዋርድ።
ኧረ ችግር የለውም እንደ
ሊሊሾ እንዴት ነው? ግቢ አንቺ እንዴት ነው ያማረብሽ?
እንዴት ኖት ባሽዬ? እንዴት ኖት?
በስመ አብ። ኧረ ኧረ ሊሊሾ ተይ ተይ ተይ፣ ውበት ቀንሽ፣ እንደዚህ ደስ አይልም። እ?
ይህን ጨዋታዎትን እኮ ነው የምወደው ባሽዬ። ረፍ ረፍ።
አንተ መጣሽ መጣሽ መጣች። ማሞ እኮ ነግሮኝ ያው ባል ፍለጋ እንደመጣሽ።
ምን እዚህ ወንድ ጠፋ እኮ።
ትንሽ የኔ ልጆች ደግሞ አሉና አይተሻ ያው አንዱ ያውና ፊቱ ትንሽ የድሮ ማሞ ደንቆሮ የሚባለውን ጫማ ነው የሚመስለው። ልቡ ንጹህ ነው፣ እንደኔ ነው። እስቲ መስፈርቶችሽን ትንሽ ትንሽ ብትነግሪኝ ሊሊሾ፣ ምን አይነት ወንድ ነው አንቺ የምትፈልጊው?
ምግብ መስራት የሚችል፣ በተለይ የሀበሻ ምግቦች መስራት ቢችል።
አሃ፣ ወጥ የሚችል። አባዬ መከለሻው የቱ ጋር ነው ያደረግከው? ትንሽ ዱለቷ ደርሳለች። ዶሮዋ ነች የምትቀረው ትንሽ። አዴ ሊሊሾ እጄንማ ሳትቀምሺ አትሄጂም። እ? እጄን ቀምሰሽ ነው የምትሄጂው። ሌላስ? ሌላ ምን አይነት መስፈርት?
ሌላ ደግሞ ባሽዬ ቤተሰቡ የሚያከብር፣ ቤተሰቡ የሚረዳ ቢሆን ደስ ይለኛል።
አዎ፣ ቤተሰቡ የሚረዳ።
አባዬ በእግዚአብሔር እምቢ እንዳትለኝ።
ምንድን ነው?
ተነስ ገላ ተነስ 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 አባዬ። የኔ ጌታ ምን አፍራ ነው ሊሊሾ? ችግር የለውም ና ልጠብህ።
ይኖርሻል ሌላ መስፈርት ሊሊሾ እ?
ሌላ ደግሞ ለሴቶችና ለህፃናት ልዩ ቦታ ያለው፣ ክብር ያለው ቢሆን ደስ ይለኛል።
ሴቶችና ህጻናት ቢሮ ነው። ጤና ይስጥልኝ። በግሌ ለመርዳት ብዬ ያው ወደ 123 ሺህ ብር አካባቢ ገቢ አድርጌ ነበረ እና ከእናንተ ያው አንድ ልጅ ወስጄ ለቁም ነገር ማብቃት እፈልጋለሁ።
እንዴት ዋላችሁ ባሻ?
ዳድ መጣ እንዴ?
ማሞ መጣ እንዴ? አጋጣሚ ሊሊሾም እዚህ ናት እኮ። ናግባ አንተ ግማታ። ይኸው ሳልጨርስልህ አባቷ መጣ።
ግን ይህ ሁሉ ልፋት ለዚች አጭር ህይወት ነው።
ምን ነው ምን ነው ሊሊሾ?
አይዞሽ ሊሊሾ፣ ህይወት አጭር ናት። እኔ ጋ ግን ረዥም ነገር አለ።
ረጅም ነገር አለ።
ምንድን ነው መቀባጥረው?
ምን አለ አንተን ከምወልድ ሲግማ ሲግማ በሆን ይሻለኝ ነበር። አንተን ከምወልድ
አንተን ከምወልድ ሲግማ በሆን ይሻለኝ ነበር። ጆ ዳንኤል እንዲህ ጎበዝ ነው እንዴ? ቤተሰቦች ቤተሰቦች። የምን ባህል ነው እኮ? አማራ ክልል ነው። ይመቸው ይመቸው ይመቸው። ጆ ዳንኤል ቀጣዩ ዘፈኑ እንደዚህ ነው መሰለኝ። አንድ ሲያስል አንድ ሲያስል አንድ ይከፍታል። ምንም አይነት ድምፅ ሳይወጣ ይሆን ይጨርሳሉ። ጨረሳት። ደስ ትላለች።
መስኮቱን ታውጣና ልጣጩ እመጣለሁ። ዴድ ጋር ብለህ ተነቀስ።
እየሸናች እንዴ? የምር ልታይ ነበር፣ የምር ልታይ ነበረ። ምን አስባ ነው? ኧረ ሴቶቻችን እንግዲህ
ከጀለስ ጋር የምንዋደድበት ምክንያት
ጀሪካኑን ማስቀምጣለ። እነሱ ሰፈር በጣም ውሃ የሚጠፋ ይመስላል። ከጀሪካኑ ከስልኩ በላይ ጀሪካኑ ያሰባቸው። እሺ።
ፀጉሬ ተመልጦ መንገድ ላይ father
መጣል እንዳደራ ሰው ደግም ሰራ ክፉ ሰራ።
ሁሉም የእጁን ያገኘዋል።
ቆይ እንጂ።
እሺ ሙዚ።
ዛሬ ዓለም አቀፍ በዛሬው ዕለት በዓለም አቀፍ ደረጃ ይህም ዓለም አቀፍ የአህዮች ቀን በየዓመቱ May 8 ወይም ደግሞ ሚያዝያ 30 ላይ የሚሆን፣ በጣም በሚያስገርም ሁኔታ ደግሞ በዓለማችን ላይ በቁጥር በጣም ከፍተኛ ቁጥር አህዮች ያሏት ሀገራችን፣ ከዛ
የዓለም አቀፍ የአህዮች ቀን።
ሀገራችን ኢትዮጵያ።
በመቀጠል ደግሞ ቻይና።
ሀገራችን ኢትዮጵያ።
የአህያ ቀን እየተከበረ ነው።
ሀገራችን ኢትዮጵያ እንዴት ነው? ብዙ ናቸው እየተባለ ነው።
እኛም ማክበር ብዙ አህዮች አሉ። ባህር ዳር ሁለት ዘንባባ ገጭተን
ሲገባ ደሞ አለው ደስ ደስ ደሞ አለው ደስ ደስ ጎጃም ላይ ስንደርስ ወይ በለው ጎጃሞች ወይ በለው እንዳየን እንዳየን ወይ በለው እስኪ እንደነፍሴዎች።
መጀመሪያ የጻፍኩት ዘፈን እኔ እንዴት አርጎሻል አንቺስ ናፍቆት አይታየሽም ወይ አብሮ መብላት ምንም ቢመጣ እንጋፈጠው ሞት አይምጣ እንጂ ይገናኛል ሰው ምናምን ብዬ ያኔ ትልቁ ዘፈን የነ ፓፍ ዳዲ Every Step I Take የሚለው ዘፈን እንደዚህ አድርገህ ለምን አዘፍነው? እንዴት አርጎሻል አሪፍ አድርጎ ዘፈኑ 100 ነው ያስገባው።
አዎ።
መሆኑን አላውቅም ነበረ።
አናውቅም ነበር። Mother እሷ እንደምትፈልገው ፀጉሬን ተመልጬ ስመጣ
ስለ ውበቱ ሳይ ቀኑ መሽቶ ይነጋል፣ ወፎች ሌሊት ሲንጫጩ።
እስኪ እኛም ተቆርጠን ሞክረው።
እንሞክር። ሙሉ አለም ታከለ ይላል።
ይህ ከዘፈን ራቃ ከአመሙ በኋላ ደግሞ ይሄ ወፍሯል።
በጣም ለውጥ ላይ። ዛትዋን ባለ
ተቀበላየ። ሩቅ ተጓዥ ነኝ። እስቲ በፌስታል አድርግልኝ።
በፌስታል አድርግልኝ። ወይኔ ገለበጠው። ጫት ያመረቅናል። ይሄ ሁሉ ነው እንዴ ግን ትንሿ ጁስ?
አስበህ ነው አንተ?
ምነው በጥቁር ፌስታል?
በቢጫ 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 አድርግለት፣ አመሳስልለት።
Birthday እያከበረች።
ወይኔ ተቃጠለች። ልታጠፋው ነበር እኮ።
ዝም ብለህ ቁም ቁም ቁም። Hello hello፣ አራት ቅቅል አድርጊው ዘንባባ። አዎ አራት ቅቅል መረቅ።
ኧረ ታጉረ።
እዛ ጋር እንደ ጭቷን ተሰልፎ የሚሄድ ሰው እያለ አራቱን ብትለው የህዝብ ቁጥር ቀነስክልን። ግን አንተ ዘንባባውን ገጨ ለምን አማረበት ብለህ ምንድን ነው መኪና ኮርስ ውስጥ ነው መኪና
በፉጨት ነው። እንግዲህ ቤተሰቦች ቪዲዮአችንን የተከታተላችሁትን ይመስል ነበረ። ፈታ ዘና እንዳላችሁ እንግዲህ ምንም አንጠራጠርም። ቪዲዮን like ሳታደርጉ የጀመራችሁ እንግዲህ like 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 በማድረግ እንግዲህ አብሮነታችሁን አሳዩን። Comment ያልጻፋችሁልን ደግሞ ጥሩም ሆነ መጥፎም ሆነ comment አድርጉልን። እንወዳችኋለን።